ባለትዳር ወንድ ሆኖ ከተለያየ ሴት ጋር መለጣጠፍ እኔ አላውቀውም። ይሄንን ባህል የለም ኢትዮጵያ ውስጥ።
እውነት ነው።
ከሴቶች ጋር ያለ አግባብ በጣም የምትቀራረቡና ትዳር ከያዛችሁ በኋላ በጣም የምትሳፈጡ ሰዎች እድገት አይደለም ይሄ።
ይሄ ተመልከቱ።
በጣም ስርዓት ማጣት ነው።
ሄርሜላ ከህይወታቸው እንድትወጣ ነው የምትፈልገው አንተ? ሄርሜላ ነች ከተባለ በእኛ ስለመጣች እኛ ራሱ በምናስወጣበት መንገድ እናስወጣለን።
ህይወትህ እንዲመሰቃቀል ካልፈለክ፣ እንዲበላሽ ካልፈለክ እንዳትፈርም።
በሩታም ወገን በአብርሽም ወገን ያላችሁ ሰዎች ስነ ስርዓት ያዙ፣ ካጠገባችሁ ራቁ።
በጣም ነው ማፈቅራት። በቃ ሌላ ዓለም አይታየኝም ከሷ ውጪ።
እኔና እሷ ሲጀመር ፈጽሞ የምንስማማም አንድ የምንሆንም አይነት ሰዎች አይደለንም። አንዳንድ ጊዜ በልጅነት ትዳር ውስጥ መግባት ከባድ ነው። በቃ ለእኔ አሁን ላይ እንደዛን አይነት moment ነው እየተሰማኝ ያለው ማለት ነው። በቃ ነገሮችን ሳላይ ነው የገባሁት።
ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው፣ እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። እንግዲህ እንደተለመደው አሪፍ ቪዲዮ ይዤላችሁ መጥቻለሁ። በጣም የሚገርሙና ከዚህም ፊት አብርሃምና ሩታ ከተገናኙበት ጊዜ ጀምሮ እስካሁን ያለውን በጣም የሚገርም የሚገርም ቪዲዮ ነው ይዤ የመጣሁት። ቀንጨብጨብ አድርጌ ማለት ነው። ከዚህ ፊት ምን አይነት ህይወት አሳልፈዋል ሲገናኙ፣ ከዛስ ምን ተፈጠረ፣ ዛሬ ድረስ ያለውን ነገር ይዤላችሁ መጥቻለሁና ምንድን ነው እዚህ ድረስ ያደረሳቸው የሚለውንም በደንብ አድርጋችሁ understand ታደርጉታላችሁ ብዬ አስባለሁ። በጣም የሚገርማችሁ ነገር በሩታና በአብርሃም መካከል እንግዲህ በጣም የከረረ ጸብ ተፈጥሮ እንግዲህ ጋብ ሊል አልቻለም ማለት ነው። አሁን ጉዳዩ ወደ ህግ አካል ሄዷል ማለት ነው። ወደ ህግ ቦታ ሄዷል። ዛሬ ነገ ችግሩ ተፈቶ እንግዲህ ተመልሰው አንድ ላይ ይሆናሉ ብለን እናስባለን። ሆኖም ግን የተለያዩ መልእክቶች አሁን ደግሞ አዲስ ነገር እየመጣ ነው ማለት ነው። ምክንያቱም ብዙ ሴራዎች ከኋላ እንዳሉ እና ወረቀቱ ላይ እንዳትፈርም ብለው ጓደኞቹ እንግዲህ የሚያጅቡት ጓደኞቹ ሌላ ነገር ሌላ አጀንዳ ይዘው መጥተዋል እና በጣም ከባድ ነገር እየተፈጠረ እንደሆነ ይታያል። ነገሩ ከማለቅ ይልቅ መፍትሄ ከማግኘት ይልቅ እየባሰ እየሄደ እንደሆነ የሚያሳይ መልእክት ነው እንግዲህ እያየን ያለ ነውና አብርሃምም ወረቀቱ ላይ እንዳይፈርም ትላንትና እንግዲህ ይቅርታ ጠይቆ ነበረ። ይቅርታው ልትቀበለው ፈቃደኛ አልነበረችም። አንተ የሆነ ሴራ አለ፣ ለዛ ነው ዛሬ እኔ ወደ መጨረሻው ተስፋ ቆርጬ ወደ ህግ ሲሄድ ይህን ነገር ለማሰናከል ነው አሁን የመጣኸው እንጂ የእውነት ፈልገኝ አይደለም የሚል አይነት ነገር አመለካከት ይዛ ወንድሟም እንግዲህ ይቅርታ እንድታደርግለት ፍላጎቱ አልነበረውም፣ ይዟት ሄዷል ማለት ነው። እና በአብርሃምም በሩታም ዙሪያ እንግዲህ በጣም ብዙ ሰዎች አሉ። ሩታንም እንግዲህ ከጀርባ ብዙዎች ሊመክሯት ይችላሉ። በጣም ከባድ ነገር እንዳለ ነው እያየን ያለ ነው። ከዛ ውስጥ መልእክት ለአብርሃም ዛሬ ከባድ መልእክት ደርሶታል ማለት ነው። ወረቀቱ ላይ እንዳትፈርም ከኋላ በጣም የማትወጣው ከባድ ነገር እየተከተለ ስለሆነ እሱን ነገር እንድትጠነቀቅ እፈልጋለሁ የሚል መልእክቶች ይዘውለት መጥተዋል ማለት ነው። እስቲ መልእክቱን እንስማው፣ ምንድን ነው እሱ የሚለውም ማለት ነው።
አንተን ህይወት ሊያበላሹና ሊያመሰቃቀሉ የሚችሉ ወረቀቶች ናቸው። እንደዚህ ብዬ መናገሬ ሚስጥር እንዳወጣ ይገባኛል። ጠበቃው ጓደኛዬንም ትንሽ ሊደብረው ይችላል። ነገር ግን ካንተ ህይወት አይበልጥም። ህይወትህ እንዲመሰቃቀል ካልፈለክ፣ እንዲበላሽ ካልፈለክ እንዳትፈርም።
ምንድን ነው እየሆነ ያለው? ግራ እየገባን ያለው ነገር እሱ ነው። ፍቺና ምንም ነገር አልፈልግም ነበረ እንግዲህ ሩታ ያለችው፣ ገንዘብም አልፈልግም ንብረትም አልፈልግም መፋታት ብቻ ነው የምፈልገው የሚል እዛ ላይ ብቻ ፈርም አንብበ ወላ ነው ፈርም ያለችው እና አንብቦ ከፈረመ ምን ሊሆን ይችላል? እኛ
ብዙ የታቀደብህ ብዙ የማታውቃቸው ብዙ ነገሮች አሉ። እኔ በጣም ስለምቀርቡ ምናልባት እኔን ከኔ መረዳት ካልፈለግ ከጠበቃው ጋር አገናኝቼ ያለውን ነገር እንድትረዳ ማድረግ ፈልገ ምክንያቱም ሁሉም ነገር እሱ ያስረዳል፣ ሁሉም ነገር ያውቃል።
ጠበቃው እንደሚነግረው
ሁሉም ነገር ማወቅና እየተሰራ ያለው ነገር እንድትረዳ ያደርጋል።
ወረቀቱ ላይ እስካሁን አልፈረምኩበትም። የማርክን መልስ እየጠበቅኩኝ ነው። ማርክ እንግዲህ እንትን ካለ በኋላ የፍቺውን ወረቀት ላይ እፈርማለሁ።
እንግዲህ ታስታውሳላችሁ ተመልሶ አብርሃም ወደ ማርክ መመለሱ በጣም አሪፍ ነው ማለት ነው። ምክንያቱም በትክክለኛ ምንድነው ከአስር ገልቱ አንዱ መድኃኒቱ የሚባል ነገር አለ። ይህ ነፍ ጓደኞች በዙሪያ ይዞ ግን አንድ ቁም ነገረኛ ማን ነው? ማርክ ብቻ ነው። እናንተም እንደምታስታውሱት ማለት ነው። ብዙ ጊዜ ማርክ ትክክለኛና ትክክለኛ ለነሱ ትዳር በትክክል ማለት ነው ችግራቸው እንዲፈታ ሲፈልግ የነበረው ማርክና ማርክ ብቻ ነው። አሁን አብርሃም እንግዲህ ተመልሶ ወደ ማርክ ዞሯል ማለት ነው። የትክክለኛና ትክክለኛ አቅጣጫውን ይዟል ማለት ነው። ምክንያቱም እነዚህ በሙሉ በዙሪያ ያሉ በሙሉ ችግር ናቸው እንጂ ችግራቸውን ለመፍታት የተሰባሰቡ ጓደኞች እንዳልሆኑ በትክክል እያየን ነው ማለት ነውና አብርሃም አሁን በደንብ ገብቶታል ማለት ነውና ትክክል ነው። ይሄንን በደንብ እንኳንም ተረዳኸው።
ከችግሮቻቸው እንግዲህ አንዱ የምንለው ሰው አቤል ነው። አቤልን እንግዲህ ሁላችሁም እንደምታስታውሱት ብዙ ጊዜ እናንተም comment ላይ ጽፋችሁልኛል። አቤል ማለት ቤታቸውን ሲያመሰቃቅል በቃ ሳይታወቅበት ጓደኛ መስሎ ቤታቸውን የሚያመሰቃቅል ልጅ እንደሆነ በደንብ አይታችኋል። እና ዛሬም ድረስ እንደቀጠለ ነው እና የበለጠ እንደውም ከአብርሃም በላይ ሩታ ላይ ድምፁን ከፍ አድርጎ እስከ መናገር ድረስ የደረሰ ንቀት ማለት ነው። ለአብርሃምም ያለው ንቀት እንደሆነ የሚያሳይ ነው ማለት ነው። ምክንያቱም ምንድነው የሚባለው፣ ባልን ካልናቁ አጥርን አይነቀንቁም የሚባል አባባል አለ አይደለ? ባወራውን ሲንቁ ነው እንግዲህ የዚህ ደረጃ የሚደርሱት ማለት ነውና አብርሃምን ከመናቁ የተነሳ ሚስቱን እንደፈለገው እንደውም አንዳንድ ጊዜ ባለ አቤል ነው አብርሃም ነው እስከ ማለት ድረስ ግራ እስኪያጋባን ድረስ እየተፈጠረ ያለው ማለት ነው። አቤልን እንግዲህ ለምን አትወጣም ከነሱ ህይወት እያሉት ነው። መውጣት አለብህ ለምን አትወጣም እያሉት ነው። እስቲ እንስማው።
እነሱ አንድ ላይ እንዲሆኑ ትፈልጋለህ ወይስ አትፈልግም?
ይሄ ልጅ ብዙ ነገር ችሎ ነው ታውቃለህ አይደል? ፍቅሬ ይበልጥብኛል ብሎ አሁን እግሯ ስር ተንበርክኮ እየለመናት ያለው እንታረቅ፣ አንድ ላይ እንሁን፣ ሁሉ ነገር መቅረት ይችላል፣ የትኛውም ነገር ማስተካከል ይችላል ያለው።
ምን
ያለ ሄርሜላ ያገኛት እስቲ ሩታን።
ይሄ ነው በቃ እኛም እያልን ያለ ነው ይሄ ነው። ያለ ሄርሜላ እስቲ ሩታን ያግኛትና ይቅርታውን አትቀበለው። በቃ እሱ ለይቅርታ እንኳን ያለ ሄርሜላ መሄድ አይችልም። ይሄ እኮ ነው ችግሩ። ችግሩን እያወቀ ችግሩን ይዞ ይዞራል። አያችሁ አይደል? ፍላጎት ያለው አይመስልም እኮ አብርሃም ማለት ነው። ምክንያቱም የሚያደርገው ነገር ሌላ ተአምር ስለሆነ
እስቲ ከዛ በኋላ ይቅርታውን አትቀበል።
ሄርሜላ ከህይወታቸው እንድትወጣ ነው የምትፈልገው አንተ?
ሌላ ምን ይፈልጋል? ምንም የሚፈለግ ነገር የለም እኮ። ሄርሜላ ከህይወታቸው እንድትወጣ ብቻ የሚፈልግ።
ሄርሜላ ነች ከተባለ በእኛ ስለመጣች እኛ ራሱ በምናስወጣበት መንገድ እናስወጣለን። ግን ሄርሜላን ማስወጥተን ሌላ ችግር ካለ የዛኔ እናንተ ራሱ ራሳችሁን መውቀስ ትጀምራላችሁ።
አስወጡ።
በሄርሜላ ምክንያት ከሆነ ከመሰላችሁ ግን እናንተ ማታውቁት ብዙ ነገር አለ።
እኛ ስለሌላ ጉዳይ አንፈልግም። ሄርሜላ እንድትወጣ ነው የምንፈልገው በቃ። ምክንያቱም በሄርሜላ ጉዳይ መሆኑን ደግሞ ሩታ ደጋግማ ደጋግማ ስለተናገረች ይህንን ለማስተባበል መሞከር የለብህም በፍጹም ማለት ነው። ገብቶሃል አይደለ? ይሄንን ማመን መቻል አለብህ። አንተና ብሩክ ያደረጋችሁት ነገር በጣም ትክክልና ትክክል ያልሆነ ነገር ነው። ገብቶሃል አይደለ? ስለዚህ እነዚህ ልጆች በደንብ understand አድርገው ሄርሜላን ከህይወታቸው፣ ሄርሜላ ብቻ አይደለም by the way፣ አንተና አንተን የመሰሉ ጓደኞቹ የአብርሃም ጓደኞች ከነ አብርሃም ህይወት መውጣት አለባችሁ completely ማለት ነው። እናንተ ከወጣችሁ በእርግጠኝነት እነ አብርሃም ሰላም የማይሆኑበት ምክንያት የለም። ኤፍሬም እንግዲህ አውለታ ለአብርሃም የፍርድ ቤት መጥሪያና ወረቀት ላይ እንዲፈርም በሰላማዊ መንገድ ሩታ ከወንድሟ ጋር ስትመጣ እቤት አግኝቶት በጣም ደንግጦ ነበር። እንግዲህ ወቅሰነዋል ኤፍሬምንም ማለት ነው። እንደ ወንድም ነገሮች በዚህ ደረጃ ከረው ሲሄዱ ዝም ማለት አልነበረበትም። ነገሮቹን ያዝ አድርጎ በአብርሃም ዙሪያ ያሉትን በደንብ ማየት መቻል አለበት። ገብቷችኋል አይደለ? ወንድም ማለት እስከ መቼ ነው? ነገሮች ሲመሰቃቀሉ ዝም ብሎ እያየ የሆነ ሰዓት ላይ መምጣት አይደለም። አሁን ግን ምን እያለን ነው? በሩታም በአብርሃምም ዙሪያ ያላችሁ ሰዎች ሴራችሁን በጣም ደርሼበታለሁና ብታቆሙ ይሻላል። እናንተ ካላቆማችሁ ሌላ ችግር ይፈጠራል እያለ ነው ኤፍሬም ማለት ነው። ስለዚህ ደርሼባችኋለሁ፣ በጣም ብዙ ናችሁ፣ አንድ አምስት ትሆናላችሁ በቁጥርም ጭምር ማለት ነው። እኛ ራሱ መናገር እንችላለን። እንግዲህ ሄርሜላ አለች፣ ብሩኬ አለ፣ አቤል አለ። ስንት ደረስን? አሁን ደግሞ ያ ማነው የሚባል እዩ የሚባል ልጅ አለ። በጣም ብዙ ሆኗል። ወንድሞቿንም ለማለት ፈልጎ ነው። በጣም ብዙ ናቸው። በቃ እንደውም የሚገርማችሁ ነገር ኤፍሬም አምስት አለ እንጂ ከዛም ይበልጣሉ። በዛ ዙሪያ በእነሱ ዙሪያ በአብርሃምም በሩታም ዙሪያ አንድ ላይ ሆነው የእነሱን ሕይወት የሚበጠብጡና የሚያምሱ ልጆች ማለት ነው። ስለዚህ ይሄ ነገር ከባድ እንደሆነ የሚያሳይ ነው ማለት ነው። ምክንያቱም አብርሃም ነቃ ማለት እንዳለበት፣ ምክንያቱም እሱ ካልነቃ ትዳሩ ማዳን እንደማይችል በደንብ አድርጎ እየነገረው ነው ኤፍሬም። እንግዲህ እርምጃን እንጠብቃለን ማለት ነው።
ምንም ነገር ከማድረጌ በፊት በሩታም ወገን በአብርሽም ወገን ያላችሁ ሰዎች ስነ ስርዓት ያዙ፣ ካጠገባችሁ ራቁ። ለምን እንደመጣችሁ አጠገባችሁ ላይ ምን ምን እንዳለ ምን አይነት ሴራ እንደምትሰሩ ደርሼበታለሁ። ወዳጅ መስላችሁ ጠላት የሆናችሁ ሰዎች ከአሁን ሰዓት ጀምሮ ራቁ። አርፈ የምትቀመጥ ከሆነ ሁልሽም አርፈሽ ተቀመጪ። ወደ አምስት ሰዎች ናችሁ ይሄ ነገር እያደረጋችሁ ያላችሁት። እንደ ባል እንደ ልጅ አባት እየሆንክ አይደለም። አንተ በቁም እያለክ ሳትሞት በህይወት እያለክ ልጅ ያለ አባት ሲያድግ ተገቢ ነው? ላረገሽው ልጅ ስትይ ይቅርታ አድርጊለት፣ ክሱን አንሹ።
እኔ በጣም የገረመኝ ነገር እንግዲህ አብርሃምና ሩታ ያለ ሰው መኖር አይችሉም። የእነሱን ትዳር ሌላ ሰው እንዲኖርላቸው ነው የተጋቡት። እኔ በጣም የሚገርመኝ ነገር እሱ ነው። ምክንያቱም መጀመሪያ አካባቢ ምን ሲሉ ነበረ? አንዳቸው ለአንዳቸው በጣም ልዩ እንደሆነ አብርሃም ስለ ሩታ የገለጸው አገላለጽ ስለ እሷ ፍቅር ማለት ነውና በቃ ልዩ ስጦታ እንደሆነች ሲገልጻት ነበር። የገለጸበትን ቪዲዮ ላሳያችሁ እስቲ፣ ወደ ቪዲዮ እንሂድ።
በጣም ጣፋጭ ነች። የምሬን እኮ ነው የምነግርህ። እውነት በቃ አጣፍጦ ነው የሰጠኝ። በጣም ነው የምወዳት፣ በጣም ነው የማፈቅራት።
ታዲያ ዛሬ ምን ነክቶ ነው
ሌላ ዓለም አይታየኝም ከእሷ ውጪ።
እኔና እሷ ሲጀመር ፈጽሞ የምንስማማም አንድ የምንሆንም አይነት ሰዎች አይደለንም።
ዛሬ ምን ነው ታየ?
ከዚህ በኋላ ደግሞ በዚህ ልክ እኔና እሷ እንደዚህ ሆነን አብሮ ለመኖር ልቤ ራሱ ደስተኛ አይሆንም።
ተመልከቱ። ምንድን ነው የተፈጠረው? እንደዛ አጣፍጦን የሰጠኝ ያለው ሰውዬ፣ በቃ ለእኔ ልዩ ናት ያለው ሰውዬ እኔና እሷ መቼም ልንስማማ አንችልም የሚል ደግሞ መጣ ማለት ነው። ትላንትና እንደዛ፣ ዛሬ እንደዚህ ማለት ነው። በጣም የሚገርመው ነገር ማለት ነው። ዋና የጸባቸው ምክንያት ደግሞ ላለመታረቅ እንኳን ምክንያት የሆነው ነገር ሩታ እንዲህ ብላ ገልጻለች። ቪዲዮ ነው።
ባለትዳር ወንድ ሆኖ ከተለያየ ሴት ጋር መለጣጠፍ እኔ አላውቀውም። ይሄንን ባህል የለም ኢትዮጵያ ውስጥ። ወይ እሱ የተለየ ቦታ ካደገ ንገሩኝ። አላውቀውም። በቃ ስለዚህ
ይሄ ነው እንግዲህ ትልቁ ነገር ጸባቸው የጸባቸው።
ሁሌ እኔ እሱ ሰው ፊት በቆመ ቁጥር እኔ ተጨቃጫቂ እንደሆንኩኝና ሌላም ሰው ፊት አዲስ ሰው ሲመጣ በቃ ባህሪዋ ነው፣ ስለዚህ እሷ እንደዚህ ናት እንደዚህ ናት ብሎ መናገር የማይሰለቸው ሰው እኮ ነው።
ተመልከቱ እንግዲህ አሁን ባለትዳር ሆኖ ከሌላ ሴት ጋር አሉ ማለት በጣም የሚገርማችሁ ነገር እንደ አብርሃም በካሜራ ፊት ባይሆኑም በጣም ስንቶች አሉ መሰላችሁ፣ በጣም ባለጌዎች ማለት ነው። እውነት ለመናገር ማለት ነው። ማለት በቃ ትዳር ምን እንደሆነ ያልገባቸው በጣም ብዙ ወንዶች አሉ። ስለዚህ ከዛ ውስጥ አብርሃምን አንድ ሆኗል ማለት ነው። By the way ስለ አብርሃም ፓስተር ቸሬ እንዲህ ብሏል። ፓስተር ቸሬ እንደነ አብርሃም ያሉትን ወንዶች ደግሞ ማስጠንቀቂያ ሰጥቷል። እንስማው ቪዲዮን።
ከሴቶች ጋር ያለ አግባብ በጣም የምትቀራረቡና ትዳር ከያዛችሁ በኋላ በጣም የምትሳፈጡ ሰዎች እድገት አይደለም ይሄ።
ይሄ ተመልከቱ።
በጣም ስርዓት ማጣት ነው እና ልክ ይኑርህ። በዚህ ምክንያት ደግሞ ተናገረችኝ ብለህ አብጠህ ምናምን ሶፋ ላይ ይተኛል።
አብርሃም ደግሞ ሶፋ ላይ አይደለም የሚተኛው፣ ሌላ ሴት ጋር ነው የሚሄደው ጭራሽ ማለት ነው። በቃ ከአንዱ ሲል አንዱ፣ አንዱ ሲል አንዱ ማለት ነው።
በጣም አለማፈሩ ደግሞ በዚህ ምክንያት ተናዶ ብርጭቆም ይሰብራል። ቤት ውስጥ ተናዶ ዕቃ ምናምን ሰብሮ።
እውነት ነው፣ እውነት ነው። በጣም አሉ እንደዚህ ያሉ ሰው።
እናንተ ያልተጠረጠርክ ማን ይጠረጠር?
የአብርሃም ደግሞ ተጠረጠረ አይባልም። ምክንያቱም ሄዶ ተለጠፈ ነው የሚባለው እንጂ ተጠረጠረ አይባልም።
አንተ ነህ መጠርጠር ያለብህ። ቁርስ፣ ምሳ፣ እራት ከሆነ ሴትዮ ጋር እየተለጠፍክ ከዋልክ እንዴት ነው የማትጠረጠረው?
ይሄ እውነት አይደለም። በፊት ለፊት እያደረጋችሁ በቃ እንዴት ትጠረጥረኛለሽ ምናምን የሚሉ ወንዶች አሉ አይደለ? አረ እኔ እኮ ንጹህ ነኝ በጣም ከሌላ ሴት ጋር ተለጣጥፈው ምናምን፣ አረ እኔ እኮ እንደዚህ ያለ ነገር አስቤ አላውቅም። ኧረ እባክህ አስበህ አታውቅም? ምን ያለጣጥፋል ማሰብ ካላ by the way ማለት ነው። አብርሃም እንዲህ ብሏል ደግሞ ማለት ነው። በጣም ልጅ ነኝ፣ በልጅነቴ ወደ ትዳር ስለገባው ነው ተቀጭቻለሁ እያለ ነው። ስለዚህ ቪዲዮ አይታችሁ ታውቃላችሁ? እውነት በጣም ነው የገረመኝ። የምሬ ነው የምላችሁ። ይህ ቪዲዮ ሳይ በቃ አብርሃም ከሩታ ጋር በልጅነቴ ስለተጋባው ተሸውጃለሁ እና በቃ ትዳሩ ትክክል አልነበረም፣ ጋብቻው ትክክል አልነበረም እያለ ነው። ቪዲዮ ማየት ትፈልጋላችሁ? ላሳያችኋ።
አንዳንድ ጊዜ በልጅነት ትዳር ውስጥ መግባት ከባድ ነው። በቃ ለእኔ አሁን ላይ እንደዛን አይነት moment ነው እየተሰማኝ ያለው ማለት ነው። በቃ ነገሮችን ሳላይ ነው የገባሁት። በደንብ ብዙ ነገሮች ማወቅ ነበረብኝ።
በጣም።
ለትዳር ሳልደርስ ነው ያገባሁት። በቃ አምኛለሁኝ እኔ።
ውይ ለትዳር ሳይደርስ ይሄ ልጅ ተቀጨ፣ በእናታችሁ ተቀጨ። ያ ለትዳር ሳይደርስ ነው ያገባውና ለዚህ ነው ነገሮች ሁሉ ምስቅልቅል እያሉበት ያሉት። ኧረ እባክህ።
አንዳንዴ እኔ ለእናንተ የምመክረው በቃ እድሜ ደርሶ ሲሆን ጥሩ ነው ለየትኛውም ነገር ማለት ነው። ያው እኔ ነገሮች
ጭራሽ መምከርም ደርሷል ማለት ነው።
በምፈልጋቸው ነገሮች ባይሄዱልኝም እኔ ወዲያው በዚህ ልክ ቸኩዬ አገባለሁም ብዬ አስቤም አላቅም ነበረ።
እና ምን ነክቶ ነው ያኔ በስሜት ነው።
ብዙ ነገሮች ማየት ያለባችሁ ነገሮች አይታችሁ እድሜያችሁ ደርሶ ከብዙ ነገር ተምራችሁ።
ከብዙ ነገሮች ተምራችሁ ማለት ምን ማለት ነው? ምን ማለት ነው?
ብዙ ሰው ትዳር አይታችሁ ነው፣ ከኔም አይታችሁ ነው እንድትገቡ የምፈልገው ለነገ ለእናንተ ማለት ነው።
በጣም የሚገርም ነው። እንግዲህ አብርሃም ያስተላለፈልን መልእክት ይሄ ነው። ምንም ማድረግ አይቻልም። አብርሃም እኔ ለትዳር ሳልደርስ ነው ተቀጨሁ እያለ ነው። የተወደዳችሁና የተከበራችሁ ቤተሰቦቼ እንዴት አያችሁት? በእርግጠኝነት ያው ብዙ እንደታዘባችሁ ተስፋ አድርጋለሁ።
ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት ሰላማችሁ ብዝት ይበላለኝ። ቻው።